ሰላም፣ እንዴት ናችሁ? በሞላው ዓለም ላይ ያላችሁ ቤተሰቦቼ ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ቪዲዮን ከማየታችሁ በፊት like፣ share፣ subscribe እያደረጋችሁ ቤተሰብ እየተደራረግን ዛሬ የመጣሁበት አዲስ ነው፣ ለየት ያለ ነገር ነው እና በጣም ደስ ብሎኛል። እውነት ለመናገር አንዳንዴ ሳታስቡት የሆነ ነገር ሲመጣ ደስ ይላችኋል አይደለም? ያ ማለት ነው። ዛሬ ለኔ ምን ብዬ ልንገራችሁ፣ ከየት ብዬ ከየት እንደምጀምር አላውቅም ማለት ነው። አንዳንዴ የሰው መውደድን ስጠኝ፣ ሰዎች አድርገንላቸው ሳይሆን ለሰዎች በጣም ጥሩ ፊት ስንሰጣቸው፣ ማለት በቃ ለሰዎች ጥሩ አመለካከት ሲኖረን ሰዎች ጋር ያለው ምላሽ እጅግ ደስ ይላል። እኔ ለሰዎች አድርጌላቸው ወይም ደግሞ ጥሩ ነገር አድርጌላቸው አይደለም፣ ግን የሆነ ነገር ሳደርግ እኔ በጣም ደስ እያለኝና አመኝበት የማደርገው ነገር ሲሆን እጅግ በጣም ደስ ይለኛል። እና ዛሬም እሱን በተመለከተ ነው። ስጥ ይሰጥሃል ነው የሚባለው። ቀኝ ሲሰጥ ግራህ አይ ይባላል አይደለም? ስለዚህ እኔ እንጃ፣ እኔ አድርጌያለሁ ወይም ደግሞ ይሄ ለእኔ ይገባኛል ብዬ ያደረኩት ነገር የለኝም። ግን ከሰዎች ጋር የሚሰጠኝ ምላሽ እና አሁን ላይ እኔ ጋር የደረሰኝ ነገር ሳስበው በጣም ተለያየብኝ። እውነቴን ነው፣ ቁም ነገር ማለት ነው። ለምን አላቅም፣ እኔ ቃላት የለኝም። ግን ሳላስበው ትልቅ ስጦታ መጥቶልኛል። አስቤበት አይደለም። እኔ በጧትም በማታም አስቤ አላቅም። ግን ለምን እንደው አላቅም፣ ይሄ ነገር ላንቺ ያስፈልግሻል፣ በቃ ከዚህም በላይ ብችል ባደርግልሽ ሁሉ ደስ ይለኛል የሚባል መልስ ሲመጣ አላቅም። እውነት ለመናገር በጣም ነው ደስ ያለኝ። የስጦታ ትንሽ ትልቅ የለውም። ስጦታ መሰጠት ብቻ አይደለም እኔ ያስደሰተኝ፣ አስበው ብቻ ማድረጋቸው ለእኔ ትልቅ ደስታ ነው። ምክንያቱም አንድ ሰው ለምን ደብዳቤ አይሆንም? ለምን የሰላምታ ወረቀት አይሆንም? አስበው ብቻ ሲሰጡን ለእኛ ትልቅ ነገርና ትልቅ ደስታ ነው። እውነት ለመናገር እኔ አስበው ስላደረጉልኝ ለእኔ በጣም ትልቅ ደስታ ነው። ለእኔ በጣም ትልቅ ነገር ነው። ምክንያቱም ብዙ ጊዜ የሆነ አመሰግናለሁ ማለት ራሱ ትልቅ መልስ ነው። ገብቷችኋል አይደለ? እኔ አላቅም፣ ቃላት የለኝም። እኔ እውነት ለመናገር እቃውን ራሱ አልፈታሁትም። ገና ይኸው ለሾፌር ነው የላኩልኝና ሲመጣልኝ ከዚህ በፊት በጣም መወዳትና ማከብራት እህቴ ፎጣ ገዝታ ልካልኝ ነበርና እንደዛ ፎጣ ነበር መስሎኝ ነበርና በጣም ከምወዳት እህቴ ደግሞ እቺ ሻርብ እና አማራ የሚል አንገት ሀብል መጥቶልኛል። እንደዚሁም ደግሞ ሌላ የሀሁ የራሴ ሎጎዬ፣ ቋንቋዬ፣ ማንነቴ የተጻፈበት የሀሁ ቀሚስ መጥቶልኛል። አመሰግናለሁ እህቴ፣ የገዛ እህቴ ስለሆነች እንግዲህ እህቴ ማመስገን አይጠበቅብኝም። ግን እውነት ለመናገር እንደዚህ ብሎ ሲመጣላችሁ ስጦታ ይመስላል። እኔ እንግዲህ ስጦታ ሲሰጠኝ እንዲህ ተጠቅልሎ ምናምን ነበር አይደል? አውቀው ነው እንደዚች ቁጥር አድርገው የላኩልኝና ስትሰጠኝ እኔ አንዳንዴ እንደውም ሳየው ፎጣ መስሎኝ መሰለኝ። እንዴ ፎጣ አስበው ፎጣን ደግሞ ስነካው ፎጣ አይደለም። ምንድን ነው ይሄ ነገር አልኩኝና ደግሞ ስነካው ጉርብት ጉርብት አደረገኝ። እንጀራ ይሆን እንደ ደግሞ ደረቅ እንጀራ ይሆን እንደ እንደዚህ። ምክንያቱም በእንደዚህ አይነት ነገር ማንም ሳይጠብቅም ስጦታ ይመጣል ብሎ አይደለም። ከዛ ሾፌሩ ጠራኝና መጣሁ፣ ተቀበልኩኝ። ተቀብዬ ያው እንግዲህ አላቅም ብቻ ምን እንደሆነ፣ ይገርማል፣ ይገርማል ነው የሚባለው። ይሄ እውነት ለመናገር ስልክ ገዝቻለሁ፣ አዲስ ስልክ ገዝቻለሁ በቅድም። ለምን እንደው አላቅም። ይሄ ስልክ ላንቺ ይጠቅምሻል፣ በጣም ቆንጆ ስልክ ነው፣ በቃ የሆነሻን ብዬ የገዛሁልሽ ነው አለችኝ። እንግዲህ ስጦታ መመለስ አልችልም። መመለስ የሚቻል ኑሮ ብመልስላት ደስ ይለኛል። ምክንያቱም ለእኔ አይገባኝም። ይሄ እውነቴን ነው፣ የሚገባኝ ሰው አይደለሁም። ምክንያቱም በዚህ ሀገር በሰው ሀገር ላይ ስንኖር እንደ እኔ እንደ ጓደኞቼም እንደ እህቶቼም እንኳን የገዛ የራሴን የኢትዮጵያ ጓደኛዬን እህቴን ኢትዮጵያውያን እና ሌላ ዜጎች ጋር አብሬ ስኖር አብሬ ስሰራቸው like እንደ እህቶቼ እንደ ጓደኞቼ ነው የምኖራቸው። እኛ ቤት ሲጀመር እናትና አባቶቻችን ጋር ራሱ የምንረሳበት አጋጣሚ አለ፣ ስልክ ሳንደውል። እውነት ለመናገር እኔ እናቴ ጋር፣ አባቴ ጋር፣ ወንድሜ ጋር እንደዚህ ብዙ ጊዜ እንጻጻፋለን እንጂ ስልክ የደወልኩበትን ሁሉ ቀን አላስታውስም። ማለት በፊት ሳምንት በሳምንት ስልክ እደውልላታለሁ ለእናቴና እሷ ሳምንትን ትጠብቃለች። ግን እኔ ያን ሳምንት ሁሉ የማሳልፍበት ጊዜ አለ። ለምንድን ነው እረሳለሁ? የምረሳበት ምክንያት ምንድን ነው? ስራ እንውላለን። ከስራ ውለን ደግሞ ቤታችን ውስጥ በቃ ፏ ብለን በቃ ቤቱን ቅውጥ ስናደርገው ነው የምናመሸው። ያ ማለት ቤተሰቦቼን እረሳቸዋለሁ። በቃ ትዝ አይሉኝም። ያ ማለት የቤተሰቦቼ ማስረሻ፣ የሀሳቤ መቀነሻ ጓደኞቼ ናቸው፣ እህቶቼ ናቸው አብረውኝ ሲሰሩና ቤታችን ውስጥ እንደውም አንዳንድ ጊዜ አብረን ያን ያህል ሰው ሆነን ስንሰራ በቃ አንድ ላይ የምንሰራ፣ አንድ ቀን አንድ ላይ የምንበላ፣ አንድ ላይ የምናድር ሁሉ አይመስላቸውም። እና ነገር ግን ለእኔ እህቶቼም ጓደኞቼም ናቸው። እንደ ትልቁም ትንንሾችን እመክራቸዋለሁ። ትልልቆቼ ራሱ ከኔ ምክር ፈልገው እኔ ጋር አብረው ሆነው ሲሰሩ በጣም ነው ደስ የሚለኝ። እና ተዋደን ተካብረን ተፈቃቅረን ነው ስራ የምንሰራው። ግን አላቅም ብቻ እውነት ለመናገር በጣም ነው ደስ ያለኝ። ያው ዛሬ surprise አድርጋኛለች ሶሲ። አብረውኝ እያሉ ነው እንግዲህ ለሹፌር ያስላኩልኝ። ለአንቺ ይጠቅምሻል የምንለው ስልክ ነው ብለውኛል። ያው ብዙ ጊዜ ለዩቱብ ብዙ ጊዜ ቪዲዮ ስሰራ ስልኮች የካሜራ ላይ ነው check የማደርገውና አልከፈትኩትም። ኦፖ ነው። ኦፖ ስልክ በጣም ነው የምወደው በነገራችን ላይ። ኦፖ ምርጫችሁ ቢሆን ደስ ይለኛል። ለምንድን ነው? አንደኛ ኦፖ በጣም ባትሪ ስቀጠቅጠው ብውል ባትሪ አያልቅም። እውነት ለመናገር 10 15% ሆኖ አድሮ ያድራል። ተጻጽፌበት እንኳን አድሮ እስከ ጠዋት ድረስ የሚያስቆየኝ ነው። ሳምሰንጎች ግን በተለይ light ያላቸው ሳምሰንጎች ለእኛ አይጠቅሙም። በተለይ ለወደ ክፍለ ሀገር ምናምን ለስራ ስንፈልጋቸው አይሰሩም። ኦፖ A57 ነው፣ አዲስ የመጣ ኦፖ ነው። በጣም ነው የሚያምረው። አላቅም እንደውም በቀደም እንትን ላይ ምንድን ነው የሚባለው ጎጎል ላይ ስታስመርጠኝ ነበርና እስኪ ስልክ ምረጭልኝ ምናምን እያሉኝ ማለት ነውና እኔ ዝም ብዬ ነበር ይሄን ስልክ ስመርጥላቸው የነበረው፣ ግን ለራሴ መሆኑን አላወቅኩም ነበር ማለት ነው። የእውነት ያው ግን ለራሴ ሆኖ መጣ። በጣም ነው ደስ ያለኝ ሶስዬ፣ የኔ ቆንጆ በጣም አመሰግንሻለሁ። I don't know ብቻ ቃላት የለኝም ላንቺ። የስደት እህቴም ነሽ፣ በስደት ያገኘሁሽም ስጦታዬ ነሽ። እህቴም ጓደኛዬም ኢትዮጵያ ሄጄ ራሱ መቼም የማረሳሽ መቼም ከጎን የማትለይ ጓደኛዬም እህቴም ነሽ እና በጣም ነው የማመሰግነው ሶስዬ የኔ ቆንጆ። ይህ ስልክ እንግዲህ በስጦታ መልኩ ሰጥታኛለች። አይገባኝም ለእኔ በእርግጥ እውነት ለመናገር አይገባኝም፣ ግን ይገባሻን ብላ ስለሰጠችኝ እሷም በስደት ያገኘሁሽ እህቴም ጓደኛዬም እዚህ ደረጃ ለመድረስ ስበብ የሆንሽኝም አንቺ ነሽ ስላለች እኔ ደግሞ ስበብ ስለሆንኩ ድልድይ ስለሆንኩ ሰዎች እንዲሰሩ መንገድ ስለከፈትኩኝ በጣም ደስተኛ ነኝ። ያ ማለት አንድ ሰው መስራት እየፈለገ ነገር ግን የሚሰራበት አጋጣሚ መስራት እየፈለገ የሚሰራበት አጋጣሚ መምጫ ወይም ደግሞ የሆነ ነገር ሊቸግረው ይችላልና ለዛ ሰውዬ ደግሞ ደርሳችሁለትኝ ድልድይ ሆናችሁ መጥቶ ሰርቶ ተለውጦ ስታዩት ከዚህ በላይ የሚያስደስት ነገር የለምና እኔ አንቺ ሰርተሽ እዚህ መጥተሽ በጉልበትሽ ነው የሰራሽው፣ እኔ አይደለሁም። እኔ መንገድ ሆንኩሽ እንጂ በጉልበትሽ ነው የሰራሽው። ነገር ግን በጉልበትሽ ሰርተሽ እዚህ ደረጃ ላይ ደርሰሽ ተለውጠሽ ሳይሽ ደስ ይለኛል። እንደ ማንኛውም ሰው ለፍተሽ በቃ ብዙ ነገር ሆነሽ ነው የምትሰሪው፣ ግን እዚህ ደረጃ ደርሰሽ ማየቴ ለእኔ ትልቅ ደስታ ነው። ይሄ ለእኔ ባይገባኝም ግን አመሰግናለሁ ለስጦታሽ፣ እጅግ በጣም ነው የማመሰግነው። የኔ እናት ኑሪልኝ፣ ውለታ ከፋይ ያድርገኝ። እውነት በጣም ነው የሚያምረው። ብዙ ጊዜ እንደውም ኢንስታግራም ላይ ብዙ ዩቱበሮች ሲጠቀሙት ያለውና ለካሜራ ለዩቱብ ቪዲዮ ወይም ደግሞ ለሌላ እንደዚህ አይነት ካሜራ እዚህ ጋር ያላችሁ ካሜራዎች በጣም አሪፍ ነው ይሉ ነበር። በጣም አሪፍ ስልክ ነው። ገና አልተከፈተም። ባትሪ ውስጡ መሰለኝ አለው። እዚህ ጋር ቻርጀሮች እና ምንድን ነው ይሄ ቻርጀሮች አሉት። እዚህ ጋር ደግሞ ምንድን ነው ያለው? እዚህ ጋር ደግሞ I think ካሜራ እንትን መሰለኝ ያ cover ኡ ነው። እዚህ ጋር cover አለው። አንዳንድ ስልኮች cover አላቸው፣ አንዳንድ ስልኮች ደግሞ cover የላቸውም። ይሄ እንግዲህ እንደዚህ ተብሎ ነው የሚሰካው ማለት ነው። የአዲስ cover እገዛለታለሁ ነገር። በጣም ነው ደስ ያለኝ እውነት ለመናገር። ማለት እኔ ስጦታው አይደለም ብቻ አስባ ሰው አስቦ ሲያደርግላችሁ ትንሽም ነገር ብትሆን ሰው አስቦ ስላደረግላችሁ ብቻ እጅግ በጣም ነው ደስ የሚለው እና ለእኔ ስጦታው ትልቅ ነው ለእኔ። ይሄ ከወርቅም ከምንም በላይ ነው ለእኔ። ምክንያቱም ሰዎች አስቦ ሲያደርጉላችሁ ከዚህ በላይ ደስታ የለምና ማለት ነው። በዚህ ሳምንት ውስጥ እንግዲህ ባለ ሁለት ስልክ ሆኛለሁ። እንደኔ አይነት ሀብታም እኮ የለም። እንደኔ አይነት እድለኛ የለም። እንደኔ አይነት ሰው የሚወደው ሰው የለም። እውነቴን ነው። ሰው በጣም ይወደኛል። ለምን እንደው አላውቅም። አድርጌላቸው አይደለም ግን።
ግን ሳላረግላቸው ሰው ሁሉ እንደዚህ ይወደኛል። ለምን እንደው አላውቅም። እድል ነው ይሄ እንግዲህ ከላይ ተሰጥኦ ነው። ምንም ማድረግ አይቻልም። ከላይ ነው ሲሰጥ ነው እንደዚህ አይነት ነገር። እና ከዚህ በፊትም እንደዚህ ይሄን የሚያምር ሽፎን ጓደኞቼ ናቸው እንደዚህ ያለበሱኝ። ያው መሲ በጣም ሽፎን ትወዳለች ይባላለሁ። I know እወዳለሁ። ቀሚስ በጣም ነው የምወደው። ቀሚስ ምርጫዬ ነው። ከሁሉም ነገሮች ቀሚሶች በጣም ነው የምመርጠውና ቀሚስ ስለምወድም ቀሚሶች ያለብሱኛል እነሱ። እኔ ወድጄ አይደለም እንግዲህ ይወስዱኛል፣ ምረጭልን ይሉኛል። እኔ እመርጥላችኋለሁ። ስመርጥላችሁ እነሱ ደግሞ ለእኔ የሚገዙልኛል ማለት ነው። እውነት ለመናገር ካሜራው በጣም አሪፍ ካሜራ ነው። እዛ ላይ ማስታወቂያ ላይ ሳየው ማለት ነው። ያ እንግዲህ ጥራት ያለው ካሜራ ነው። በጣም አሪፍ ካሜራ ነው። እውነት ለመናገር ካሜራውን ወድጀዋለሁ። በጣም ነው የወደድኩት። Specially ለዩቲዩብ ቪዲዮ በጣም አሪፍ ነው። Specially ለዩቲዩብ ቪዲዮ በጣም አሪፍ ነው። ሶስዬ የኔ ውድ ጓደኛዬም እህቴም ሚስጥረኛዬም በስደት ላይ ያገኘኋችሁ እናንተ ናችሁ፣ በረከቶቼ ናችሁ ለኔ ማለት ነው። ትልቅ ነገር ነው። እናንተ እዚህ ደርሳችሁ ማየት ለኔ ትልቅ ነገር ነው። በጣም ነው የማመሰግንሽ የኔ እናት፣ አመሰግንሻለሁ። ምስጋና ከኪስ አይገባም ይባላል አይደለ? ግን ለኔ አስባችሁ እንዳረጋችሁልኝ፣ ለኔ አስባችሁ እንዳስደሰታችሁኝ በጣም ነው የማመሰግነው። ክበሩልኝ። በሰላም ለሀገራችሁ ያብቃችሁ። እናንተ ጥሩ ደረጃ ላይ ደርሳችሁ ለማየት ያብቃኝ። ለኔ ትልቅ ደስታ እናንተ ጥሩ ደረጃ ላይ ደርሳችሁ ማየት ነው። ምክንያቱም እኔ ከራሴ በላይ የሰው ደስታ ያስደስተኛል፣ እውነት ለመናገር ማለት ነው። ለዛም ይመስለኛል ብዙ ጊዜ በጣም እንትን እላለሁ። ብዙ ጊዜ በጣም ሰው ስለማምን በጣም እጎዳለሁኝ እና ቸገረኝ ብሎ ማየት አልፈልግም። ማንም ሰው ማለት እንደዚህ ሁኛለሁ ብለው ብሶታቸውን ነግረውኝ እኔ ዝም ልላቸው አልችልም። ይሄ ለእኔ ተፈጥሮ እንደው አላውቅም እና ብዙ ጊዜ ደግሞ እጎዳለሁ፣ ብዙ ጊዜ ደግሞ እሸወዳለሁ። ያ ማለት ደግሞ እኔ እንደ ሞኝነት ወይም እናንተ ሌሎቹ እንደ ብልጥ ሆኖ ሳይሆን just ነገሮችን ቀስ አድርጌ ማሳለፍ፣ ይሄ ደግሞ የተፈጥሮ ስለሆነ ነው። ለሰዎች በጣም ሰዎች በጣም respect አደርጋለሁ፣ በጣም እንትን እላለሁ፣ እረዳለሁ፣ ችግርን እረዳለሁ። ምክንያቱም በጣም በብዙ ችግር ልጅ ያደግኩ ልጅ፣ በጣም በብዙ ውጣ ውረድ ባሳለፈ ቤተሰብ ውስጥ ስላለፍኩኝ የሰው ችግር እረዳለሁ እና የሰዎቹንም ደስታ በዛው ልክ እረዳለሁ። እና እነ ሶስዬም እዚህ ደረጃ ለመድረሳቸው እኔ መንገድ ድልድይ ሁኛቸው ስራ ቦታ ላይ መተው ቢሰሩም ነገር ግን እነሱ በጉልበታቸው እየሰሩ ስለሆነ ግን መንገድ ሆነሽናም ብለው እንደዚህ thank you ሲሉኝ አመሰግናለሁ። ለእኔ ትልቅ ነገር ነው፣ ትልቅ ደስታ ነው። ከዚህ በላይ ደስታ የለም። ለሰዎች ደስታ መፍጠር፣ ለሰዎች መንገድን መፍጠር ከዚህ በላይ የሚያስደስት ነገር አለ እንዴ? የለም። ከዚህ በላይ ደስታ ለእኔ ምንም አይነት ነገር የለም እና በጣም ነው የማመሰግነው። ክበሪልኝ፣ ኑሪልኝ እህቴ፣ እህቶቼ ሁላችሁም። ቃልዬም በጣም ነው የምወድሽ። በዚሁ አጋጣሚ እህቴ ሶስዬም አሚኖ እወድሻለሁ የኔ ቆንጆ፣ በጣም ነው የምወዳችሁ። ዘይነቡ ድምቀቴ በጣም ነው የምወድሽ። ሁላችሁንም በጣም ነው የምወዳችሁ። የደስታዬ ተካፋይ ለሆናችሁ ጓደኞቼም ሁላችሁንም እወዳችኋለሁ። በጣም ደስ ብሎኛል። በጣም ወድጄዋለሁ። ደግሞ እውነት ለመናገር በጣም የወደድኩት ስልክ ነው። ድሮ እመኘው ነበረ፣ እንደውም እገዛዋለሁኝ ስል ነበረ። ስራ ዩቲዩብ በደንብ እያደገ ሲሄድ ገዛዋለሁ ስል ነበር። ያው ገዝተውልኛል። I don't know ስንት እንደገዙት አላውቅም። Receipt የለም እዚህ ላይ፣ ጎንጉነው ነው የላኩልኝ እንግዲህ። እና ጓደኞቼ ሁላችሁንም በጣም ነው የማመሰግነው። እወዳችኋለሁ ሁላችሁንም ስለተከታተላችሁኝ ስልኬንም ስላያችሁልኝ አመሰግናለሁ። አቡ አሚራ ባለ ሶስት አይናው ሲል ነበረ። ከሶስት አይናው የበለጠ ስልክ ነው አዲስ የመጣና አመሰግናለሁ ሶስዬ፣ እወድሻለሁ የኔ እናት። Bye bye። በጣም አሪፍ ስልክ ነው። ለካሜራም ለምንም አሪፍ ስልክ ነው። እኔ ብዙ ስልክ ይዣለሁ። በቀደም የገዛሁትም ስልክ አለ። እንደዚህ ስልክ ደግሞ ካሜራው ጥርት ያለ ስልክ የለምና ከፈለጋችሁት ለዩቲዩብ ቪዲዮ መግዛት ትችላላችሁ ማለት ነው። እንትኑን ስሙን አስቀምጥላችኋለሁ። በጣም አሪፍ ስልክ ነው። እውነት ለመናገር ወድጀዋለሁ። እኔ በጣም ነው የወደድኩትኝ።